በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ አምላኬ ወተስፋዬ፣ ዕፀ መስቀሉ በትረ ሃይማኖቴ፣ ርግዘተ ገቦሁ መንባህባሃ ጥምቀቴ፣ ሐዋርያቲሁ አምርህተ ፍኖቴ፣ እግዝእትየ ማርያም ዖፍ ጽዕዱት ክነፊሃ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ አንቀጸ መድኃኒቴ። አሜን። ክቡር አባታችን መልአከ አሚን ቆሞስ አባ ገብረ ሥላሴ ይርሳው፣ የካቴድራላችን ዋና አስተዳዳሪና የመንጋው ጠባቂ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የቅዱስ ያሬድ ልጆች፣ አባቶቻችን ካህናት፣ ወንድሞቼ ላእካነ ምስጢር ዲያቆናት፣ የተከበራችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የእግዚአብሔር ልጆች ምእመናንና ምእመናት፣ በወደደንና ባፈቀረን በአምላካችን ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? የቸርነትና የይቅርታ የምሕረት ባለቤት የሆነው አምላካችን እግዚአብሔር ሌሊቱን በሰላም አንግቶ እኛንም በሰላም አሳድሮ በቅድስናው ስፍራ አምልኮቱ በሚፈጸምበት በቤተ መቅደሱ ተሰባስበን ስሙን እንድንጠራ አምልኮቱን እንድንፈጽም ስለፈቀደልን የፈቀደልን የአባቶቻችን አምላክ አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁንልን። ምልዕተ ጸጋ ምልዕተ ክብር የዓለሙ ሁሉ መክበሪያ አደፍ ጉድፍ ነውር ነቀፋ የሌለባት እናታችን እመቤታችን ቅድስት ድንግል ማርያምም ስሟ የተመሰገነ ይሁንልን። ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ ናሁ ሰብእ መጽኡ መሰግላን እምብሔረ ጽባሕ እንዘ ይብሉ አይቴ ሀሎ ዘተወልደ ንጉሠ አይሁድ። ሄሮድስ በነገሰበት ወራት የይሁዳ ዕፃ በምትሆን በቤተልሔም ጌታ ተወልዶ ሳለ ጥበበኞች ሰዎች ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ ወደ ኢየሩሳሌም መጡ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1። በቅድስት ቤተ ክርስቲያናችን አስተምህሮ መሰረት ይህ ወቅትና ዘመን ዘመነ ልደት በመባል ይታወቃል። ከታኅሳስ 28 እስከ ጥር 5 ያለው ጊዜ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደቱን የምናከብርበት የምናስብበት ጊዜያቶች ሲሆኑ በቅዳሴው ወቅትም ካህኑ ያነበቡልን ወንጌል ይህንኑ የሚገልጥ ሲሆን ከማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ድረስ ያለው ነው ማለት ነው። ይህንን አንስተን እንነጋገራለን። በዚህ በወንጌል ክፍል ውስጥ ሶስት አበይት አርዕስቶች አሉ። ቤተልሔም፣ ሄሮድስ፣ ሰብአ ሰገል የሚሉ ማለት ነው። ምናልባት ታሪኩ ትንሽ ሰፋ ያለ ስለሆነ እኔም አጠር አጠር አድርጌ ለማቅረብ እሞክራለሁኝ። እናንተም ደግሞ ተረጋግታችሁ እንድትሰሙና እንድታዳምጡ አምላካችን እግዚአብሔር በመካከላችን ተገልጦ ምስጢሩንና ማስተዋሉን ለሁላችንም እንዲያድለን ቅዱስ ፈቃዱ ይሁንልን። በመጀመሪያም ቤተልሔም የሚለውን እንይ። የእስራኤል ልጆች ከግብፅ ወጥተው ከ40 ዘመን ፈታኝና አስጨናቂ ጊዜ በኋላ ወደ ርስታቸው፣ ወደ ሀገራቸው፣ ወደ ከነዓን ማርና ወተት ወደምታፈሰው ወደ ተስፋይቱ ምድር ሊደርሱ በዮርዳኖስ ትይዩ ወዳለችው ሰጢን በምትባለው ስፍራ ሰፍረው ሳለ አንድ ካሌብ የሚባል ሰው ወደ ኢያሱ ሄደና ኬብሮንን ቤተልሔምን አይቶ ይቺ ሀገር በሙሴ በአሮን ጊዜ የኔ ሀገር እንድትሆን፣ የኔ ርስት እንድትሆን ሙሴን ጠይቄው ነበረ። ሙሴም ሳይሰጠኝ በናባው ተራራ ቀረ። ያኔ ዘመኔ 40 ዘመን ይሆን ነበረ። ዛሬም 70 80 ዘመን ይሆነኛል። ከእስራኤል ጋር ሲወጡ እወጣለሁ፣ ሲገቡ እወርዳለሁ። ስለዚህ ይችን ቦታ ለእኔ ስጠኝ ብሎ ኢያሱን ጠየቀ። ኢያሱም ለእስራኤል ቢያማክር ፈቃዳቸው ሆነና ይችን ቦታ ለካሌብ በርስትነት ሰጡት። ይችን ኬብሮንን ቤተልሔምን ካሌብ ከተቀበለ በኋላ በመጀመሪያ አዙባ የምትባል ሴት አገባ። የእስራኤል ወንዶች ሚስቶቻቸውን ይወዱ፣ ለሚስቶቻቸው ቦታ ስለነበራቸው ሀገርን ርስታቸውን በሚስታቸው ያስጠራሉ። ይቺ ሴት ግን ከጠላቶቹ ከአሕዛብ ወገን ናትና ባይወዳት በስሟ ሳያስጠራላት ቀረ። አሁንም እርሷን ይፈታና ከብታ የምትባል ሴት አገባ። በከብታ ከብታ ተብላለች። ከብታ ማለት ቤተ ክብር፣ ቤተ ስብሐት፣ የምስጋና ቤት፣ የክብር ቤት ማለት ነው። ይህም ምሳሌነቱ ቤት የተባለች እናታችን እመቤታችን ቅድስት ድንግል ማርያም ስትሆን ክብር፣ ስብሐት፣ የምስጋና ጌታ፣ የአምልኮ ጌታ የተባለ አምላካችን እግዚአብሔር ነው። አሁንም ይችን ይፈታና ሌላ ኤፍራታ የምትባል ሴት ያገባል። በኤፍራታ አሁንም ቤተልሔም ኤፍራታ ተብላለች። ኤፍራታም ማለት ጸዋሪተ ፍሬ ማለት ነው። ፍሬን የምትሸከም፣ ፍሬን የምታስገኝ ማለት ነው። ተሸካሚ ጸዋሪት የተባለችው እመቤታችን ቅድስት ድንግል ማርያም ስትሆን ፍሬ የተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ከዚህ ሴት ወንድ ልጅ ወለደና ስሙን ልሄም አለው። ልሄም ማለት ዳቦ፣ እንጀራ፣ ህብስት ማለት ነው። ይህ ሰው ለልጁ ልሄም ብሎ ስም ያወጣለት፣ እንጀራ ብሎ ስም ያወጣለት፣ ዳቦ ብሎ ስም ያወጣለት ወደፊት ልጁ ካደገ በኋላ የሚያደርገው ነገር፣ የሚሰራው ስራ ተገልጦለት ነው። አንዳንድ ጊዜ ወላጆች የልጆቻቸውን ራዕይ፣ የልጆቻቸውን ወደፊት የሚደርሱበትን ራዕይ ያውቁታል። በዚህ የተነሳ ልሄም አለው። ይሄ ልጅም ካደገ በኋላ ነገር አዋቂ፣ ፍርድ ጠንቃቂ ሆነ። የዚህ አካባቢ ማህበረሰብ ከልሄም ቤት ሂደን ፍርድ ሰምተን እንጀራ በልተን እንምጣ ይሉ ነበረና ቤተልሔም ብለው ጠሯት። በዚች ቦታ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደው ማለት ነው። ይሄ የቤተልሔም ትርጉም ነው። የቤተልሔም የቦታዋ የተሰጣት ስያሜ ነው። ከዚህ ቀጥሎ የሄሮድስን ታሪክ ደግሞ እኔ በመካከል ስለምናገኘው ደግመን ቤተልሔምን ማለት ንጉሱ እስክንድር ይባላል። ንግስቲቱ እስክንድርያ ትባላል። እና ሁለት ልጆች ነበሯቸው። በጊዜው እስራኤልን ይገዛ የነበረው ንጉስ ማለቴ ነው። ንጉሱ በሚሞትበት ጊዜ ንግስቲቱን ይጠራና ታናሹ ልጄ አስተዳደር ያውቃል፣ ታላቁ አስተዳደር አያውቅም። ስለዚህ ታናሹን አንግሰሽ ታላቁን ደግሞ ካህን አድርገሽ ኑሪ ብሏት ንጉሱ ይሞታል። እርሷም እንደተባለችው ታናሹን አንግሳ ታላቁን ካህን አድርጋ ስትኖር ሄሮድስ ወልደ አንዶፌር የሚባል አሕዛባዊ ሰው ከእስራኤል ደም የለውም፣ ከእስራኤል አልተወለደም። ግን የእስራኤልን መንግስት በአንድም በሌላም ይፈልገው ነበር። በዚህ የተነሳ ያንን ካህኑን ይሄድና አንተ እንዴት ታላቅ ሳለ ታናሽ አነገሱብህ?
አዋቂ ሳለህ አላዋቂ አነገሱብህ። ወንድምህን ገለህ የአባትህን ንግስና ገንዘብ አታደርግም? አንተ አትነግስም? ጦርም አንሶ ከሆነ፣ ጉልበት አንሶ ከሆነ እኔ ጉልበት እሆናለሁ፣ ኃይል እሆናለሁ ብሎ መከረው። ያ ሰው የዚያን የሄሮድስን ሐሳብ ሳይረዳ ለእኔ የተጨነቀልኝ ያሰበልኝ መስሎት ጦር ተቀብሎ ሂዶ ወንድሙን ገሎ ነገሰ። እንደገና ለዚያ ለሟቹ ደግሞ ልጅ ነበረው። ይሄው ሄሮድስ ለልጁ ይሄድና ምን አለው? አንተ እንዴት ዝም ብለህ ተቀምጠሃል? የአባትህን ገዳይ ገለህ አትነግስም? ጦርም ካነሰ እኔ እሰጥሃለሁ፣ እኔ ጉልበት እሆናለሁ፣ በሐሳብ በሞራል እኔ አንተን አግዝሃለሁ። ስለዚህ መንገስ አለብህ ብሎ ለራሱ እያመቻቸ ይህንን ይመክረዋል። ያ ልጅም እውነት መስሎት ጦር ተቀብሎ ሂዶ የአጎቱን ጆሮውን በብልጠትም በጉልበትም ቢሎ ቆረጠው። ነውር ያለበት ደግሞ በእስራኤል መንግስት አይነግስም፣ ነውር ነው። በዚህ ጊዜ መንግስት በመካከል ቀረች ማለት። መንግስት በመካከል ስትቀር ማርያም የምትባል እህት ነበረቻቸውና እርሷን አግብቶ በእስራኤል ላይ ንጉሥ ሆነ። ማ? ሄሮድስ ማለት። አስተውሉ ክርስቲያኖች። አሁን ሄሮድስ ወንድማማቾቹ እንዲነግሱ አይደለም፣ ወንድማማቾችን ለማጋደል ነው፣ ለማጣላት ነው። የራሱን ሐሳብ የራሱን ፍላጎት በወንድማማቾች መገዳደል ለማሳካት ያደረገው የፖለቲካ ስነ ስርዓት ነው። የተወደዳችሁ ክርስቲያኖች፣ አንዳንድ ጊዜ አንድ ሁነን ሳለን፣ የማንለያይ ሁነን ሳለን፣ ዘራችን አንድ፣ ደማችን አንድ፣ ትውልዳችን አንድ፣ ሀገራችን አንድ፣ ነገዳችን አንድ ሁነን ሳለ ክፉዎች ሰዎች ሄሮድሳውያን የራሳቸውን ፍላጎት ለማሟላትና ለማሳካት እኛን ለመነጣጠል የሚያደርጉት ስነ ስርዓት አለ በዓለማችን ላይ። ግን እኛ ክርስቲያኖች፣ እኛ ኢትዮጵያውያን ልናውቅባቸውና ልንረዳቸው ልንጠነቀቃባቸው ይገባል። ሄሮድሳውያን ሄሮድስ እንዲህ አድርጎ ወንድማማቾችን ካጋደለ በኋላ መንግስቱን ይዞ ቀረ። ምንም በብልጠት የነገስኩ ቢመስለው፣ በጥበብ የነገስኩ ቢመስለው፣ ኢይወፅእ ምስፍና ወምልክና እምአባሉ ለይሁዳ። ኦሪት ዘፍጥረት ምዕራፍ 49 ከቁጥር 6 ላይ ገዥነትና ስልጣን ከይሁዳ አይወጣም የሚል ቃል አለ። ይህ ይፈጸም ዘንድ በላዩ ላይ ሰማያዊ ንጉሥ ተወለደበት ለማለት ሄሮድስን ያነሳዋል ማለት ነው። ሄሮድስ እንዲህ አድርጎ በእስራኤል ላይ በነገሰበት ጊዜ ከእስራኤል ትውልድ ሳይኖረው፣ ከእስራኤል ደም ሳይኖረው፣ ከእስራኤል ዘር ሳይኖረው፣ አሕዛባዊ ሆኖ የእስራኤል ደም ሳይኖረው በብልጠት ቢነግስም ሰማያዊ ንጉሥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመኑ ተወለደ ማለት ነው። እንግዲህ ጌታ ሲወለድ ደግሞ የዚህ የታሪክ ዋና ተዋናዮች የሆኑ ሰብአ ሰገል የሚባሉ አሉ። ሰብአ ሰገል ማለት ጥበበኞች ማለት ነው። የጥበብ ሰዎች ማለት ነው። እየጠነቆሉ የሚኖሩ፣ ኮከብ እየቆጠሩ የሚኖሩ ሰዎች ማለት ነው። እድሜያቸውን በማሟረት፣ በመጠንቆል፣ የማይገባ ስራ በመስራት፣ ጣዖት በማምለክ የኖሩ ሰዎች ናቸው። ታዲያ እነዚህ ሰዎች በጌታ ልደት እንዲገኙ፣ ጌታን እንዲመለከቱ ተደርጓል። በምን ምክንያት ሲባል ስለ ሶስት ምክንያቶች ነው። አንደኛ፣ የፋርስ የባቢሎን ሰዎች ወደ ኢየሩሳሌም እየመጡ የእስራኤልን ሕዝቦች ያሳዝኑ ነበር። አሶር የአክዩ በዕብራውያን ወዕብራውያን ይበክዩ በአሶር። አሶራውያን ባቢሎናውያን በእስራኤል ይከፋሉ፣ እስራኤል ደግሞ በአሶራውያን በባቢሎናውያን ያለቅሳሉ ተብሎ እንደተጻፈ ለሰላም አንድም ቀን መጥተው አያውቁም ወደ ኢየሩሳሌም። አሁን ግን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ልደት ፍቅር እንደተመሰረተ ለማጠየቅ እነዚህ ሰዎች ወደ ኢየሩሳሌም እንዲመጡ ተደርጓል። አንደኛው የመጀመሪያው ምክንያት።
ሁለተኛው ደግሞ ክህደት በእነዚህ ጸንቶ ነበር። ሃይማኖት አልነበራቸው፣ እምነት አልነበራቸውም። ኮከብ ቆጣሪዎች ናቸው፣ ጠንቋዮች ናቸው፣ የሚያሟርቱ ናቸው። እግዚአብሔርን አያውቁም። ስለዚህ እግዚአብሔርን ያውቁ ዘንድ ክህደት በእነሱ ስለጸና እነዚህ ሰዎች ወደ ክርስቶስ መጥተው አምላካቸውን አውቀው እውነተኛውን ፈጣሪ እውነተኛውን ጌታ እግዚአብሔርን እንዲያመልኩ በዚህ ምክንያት የጌታን ልደት እንዲያዩ እንዲመለከቱ በዚህ እንዲመጡ ተደርጓል። ሶስተኛው ምክንያት ደግሞ ከመይረስ ንዋየ አቡሁ፣ የአባቱን ገንዘብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይወርስ ዘንድ። የአባቱ ገንዘብ ከነዚህ ሰዎች ዘንድ ነው ያለ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ማለት ነው። የአባቱ ገንዘብ የተባሉ ወርቅ፣ ዕጣን፣ ከርቤ እነዚህ ናቸው። እነዚህ ከነዚህ እጅ ነው ያሉ፣ ከነዚህ ሰዎች እጅ ገብቷል። እነዚህ ሶስቱ ነዋያት ማለት ነው። እነዚህን ያመጡ ዘንድ እነዚህ ሰዎች እንዲመጡ ተደርጓል። በምን ምክንያት የጌታ ገንዘብ የጌታ ንብረት በእጃቸው ገባ ቢባል፣ በመጀመሪያ አዳም ወደ ሔዋን ሲቀርብ በገድለ አዳም ላይ እንደተመዘገበው አባቶቻችንን በትውፊት እንደነገሩን ሔዋንን እንዲያው በከንቱ ሊያውቃት አልቻለም አዳም። እንደዚህ እንደ ቀስተ ደመና ያለ ነገር ወደ ሔዋን እንዲቀርብ አላደረገው። ከዚያ በኋላ አዳም ተጨነቀና ወደ እግዚአብሔር አመለከተ። ወደ እግዚአብሔር ሲያመለክት ሥላሴ ምን አሉት ይላል? አዳም ልጃችን ሔዋንን እንዲያው በከንቱ ከክብር ልታሳንሳት ትፈልጋለህ አሉታ። አሁንም እንደገና አዳም አቤቱ አብ ወልድ መንፈስ ቅዱስ ሆይ ሁሉ የእናንተ ነው፣ ሁሉ ከእናንተ ተገኝቷል፣ እኔንም እናንተ ፈጥራችሁኛል፣ ከእኔ የሆነ ነገር የለም፣ ሁሉ ለእናንተ ከእናንተ ተገኝቷል። ስለዚህ ምን ላድርግ ብሎ ሲያመለክት ሥላሴ ሦስቱን ነዋያት ለሦስቱ ሊቃነ መላእክት ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለቅዱስ ሩፋኤል ሰጧቸው ይላል። ወርቁን፣ ዕጣኑን፣ ከርቤውን ማለት ነው። እነዚህ ሦስቱ ሊቃነ መላእክት ደግሞ ለአዳም ሰጡት ማለት ነው። ከዚያ በኋላ አዳም ያንን ተቀብሎ ንስኢ ሕፄኪ መታጫሽን እነሆ ብሎ ሔዋንን አወቃት ይላል። አስተውሉ ሴቶች እህቶች፣ ምን ያክል እግዚአብሔር ለክብራችሁ እንደሚጨነቅላችሁ፣ ምን ያክል እግዚአብሔር ለክብራችሁ ቦታ እንዳለው አስቡ። እግዚአብሔር ያለ ክብር ወደዚህ ምድር አላመጣሽም። ያለ ክብር ማንም አንቺን ከክብር እንዲያሳንስሽ ያለ ዋጋ እግዚአብሔር አልፈቀደም። በዋጋ በክብር ግን እግዚአብሔር አክብሮሻል። ያንን እግዚአብሔር የሰጠሽን ክብር ግን በአልባሌ ቦታ የምታስቀምጪው ከሆነ ክብርሽን ራስሽ አዋርደሸዋል ማለት ነው። ልክ እንደ ሙሽሮች ክብራችሁን ጠብቃችሁ በቅድስት ቤተ ክርስቲያን በቅዱስ ሥጋው በክቡር ደሙ እንደዚያ እንዲሆን ነው እግዚአብሔር ማንኛውንም ሰው የፈጠረው ማለት ነው። ከዚያ በኋላ ነው አዳም ያንን ማጫ ብሎ፣ ዛሬ በገጠሩ ዓለም አለ። ምናልባት ከገጠር የመጣችሁ ታውቃላችሁ፣ በከተማ አላቅም እንጂ መታጫ የሚባል አለ። አንድ ወንድ አንድን ሴትን ሲያገባ በዋጋ ነው፣ ያለ ዋጋ አይደለም። እና እንደዚህ አድርጎ ያ ዋጋው ደግሞ ከአዳም ጀምሮ የመጣ ነው ማጫው ማለት ነው። ስለዚህ በዚያ ምክንያት መታጫሽን እነሆ ብሎ አዳም ወደ ሔዋን ቀረበ። ሔዋን ያንን ተቀብላ ለሴት ሰጠችው። ከሴት ሲወርድ ሲዋረድ እስከ ኖህ ደረሰ። ኖህ ከመርከብ ይዞት ገባ፣ ወጣ፣ ለልጁ ለኖህ ሰጠው። ከዚያ በኋላ ለአብርሃም፣ ለይስሐቅ፣ ለያዕቆብ እንደዚህ በትውልድ እየወረደ እስከ ዳዊት እስከ ሰሎሞን ይደርሳል። ከሰሎሞን በኋላ በሮብዓም ጊዜ መንግስት ከሁለት ይከፈላል። ሮብዓም በሁለቱ ነገድ፣ ኢዮርብዓም ወልደ ናባጥ በ10ሩ ነገድ ነግሰው ሳለ ሁለቱ ቢጣሉ የግብፅ ንጉሥ ሱስቀም ይባላል ከግብፅ መጥቶ ለኢዮርብዓም ወልደ ናባጥ ረድቶ ያንን ወርቅ፣ ዕጣን፣ ከርቤ ወደ ግብፅ ይዞት ወረደ። ወደ ግብፅ ይዞት ከወረደ በኋላ የፋርሱ ንጉሥ ናቡከደነጾር ደግሞ ባቢሎን ወርዶ የግብፁን ንጉሥ ገድሎ ያንን ዕጣን፣ ወርቅ፣ ከርቤ ወደ ባቢሎን ይዞት ሄደ። ከዚያ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ በእነዚያ በባቢሎናውያን እጅ ተጠብቆ እንዲቆይ ተደረገ ማለት ነው። ያ ከሥላሴ የተገኘው ገንዘብ ማለት ነው። እንዲህ ሆኖ ሳለ ጌታ ሊወለድ ጥቂት ዓመታት ሲቀረው የእነዚህ የሰብአ ሰገሎች አባታቸው ጀረደሽት ይባላል። እንደነገርኳችሁ ኮከብ ቆጣሪዎች ናቸው፣ የሚያሟርቱ ሰዎች ናቸው። አባታቸው በዚያ ልማድ በጠራራ በቀትር ጊዜ ከነቅዐ ማይ አጠገብ ሆኖ ኮከብ እየቆጠረ ሳለ እመቤታችን ቅድስት ድንግል ማርያም በታላቅ ኮከብ ተስላ ሕፃኗን ታቅፋ አያት ማለት ነው። ልክ ይህን እንደተመለከተ ይህ ነገር ደግ ነው፣ የማይቀር ነው ብሎ በሰሌዳ፣ በታላቅ ሰሌዳ ብርት ቀረጸና ከቤተ መዛግብት አስቀመጠው ማለት። ከቤተ መዛግብት አስቀምጦ በሚሞትበት ጊዜ ልጆቹን ጠራና ምን አላቸው? ልጆቼ፣ እንዲህ አይነት ኮከብ ሲወጣ ይህንን ወርቅ፣ ዕጣን፣ ከርቤ ወስዳችሁ ለዚህ ልጅ ገብሩለት ብሎ ተናግሮ ሞተ። ከዚያ በኋላ ይህንን ሰምተው ወደ ኢየሩሳሌም መጥተዋል፣ እነዚህ ሰብአ ሰገሎች ማለት ነው። ሌላም እነ ዳንኤል ዛሬ የሀገራችሁ ነገስታት የሚገበሩትን ግብር በኋላ በሀገራችን ንጉሥ ተወልዶ ይገበረዋል ብሏቸው ያንን ሰምተው መጥተዋል። ትሩፋንም በባቢሎን ነገሥተ ተርሴስ ወደሰያት አምኃ ያበውኡ፣ ነገሥተ ሳባ ወዐረብ ጋዳ ያመጽኡ፣ የተርሴስና በባሕር ማዶ የሚኖሩ ነገስታት እጅ መንሻን ያቀርባሉ ብለው ሲጸልዩ ሰምተው ያንን ሰምተው መጥተዋል። ሌላም ባሮክ የሚባል ሰው እየዞረ 13 ቋንቋ የተማረ ዛሬ በሀገራችሁ የሀገራችሁን ነገስታት የሚገበሩትን ግብር በኋላ በሀገራችን ንጉሥ ተወልዶ ይገበረዋል ብለዋቸው ያንን ሰምተው ይህንን ወርቅ፣ ዕጣን፣ ከርቤ ይዘው ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እነዚህ ሰብአ ሰገሎች መጥተዋል። በሚመጡበት ጊዜ 12 ነገስታት ሆነው ነው የመጡት። ዘጠኙ ፈለገ ኤፍራጥስ ሲደርሱ ተመልሰዋል። ጠላት ተነስቶባቸው ኢየሩሳሌም ጠባብ ናት አትበቃም ብለዋቸው እንደሆነ ምክንያቱ አይታወቅም። ምስጢሩ ግን ከበረከተ ልደቱ እንዳላሳተፋቸው ያጠይቃል ብለው አባቶቻችን ሊቃውንት ያብራራሉ። ታዲያ ሶስቱ እልፍ እልፍ ሰራዊት፣ 10,000 10,000 ሰራዊት አስከትለው ነው የመጡት ወደ ኢየሩሳሌም። ኢየሩሳሌም ከወጡ በኋላ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ኢየሩሳሌም ደረሱ። አባቶቻችን ሊቃውንት ስም ላዕላዊ፣ ስም ታሕታዊ፣ ማዕከላዊ ስም አለ ብለው ያብራራሉ። ስም ላዕላዊ የሚባለው አይቴ ሀሎ ዘተወልደ አምላክ፣ የተወለደው አምላክ ወዴት ነው እያሉ ብለው መጥተው ቢሆን ኖሮ፣ ኧረ እነኝህ ሞኞች ተላሎች ሰማይና ምድር የማይወስኑትን አምላክ እንዴት ይወለዳል ባሏቸው ነበረና እንዳይሏቸው የተወለደው አምላክ ወዴት ነው እያሉ አልመጡ። ስም ታሕታዊም ደግሞ ይሄ ዝቅተኛ የሚባለው ስም ማለት ነው። አይቴ ሀሎ ዘተወልደ ሕፃን፣ የተወለደው ሕፃን ወዴት ነው እያሉ መጥተው ቢሆን ኖሮ በአእላፈ እስራኤል በአእላፈ እስራኤል እልፍ ተወልዶ እልፍ ሙቶ ያድራል። የእነሱን ሕፃን ማን ያቅላቸዋል ባሏቸው ነበረና እንዳይሏቸው ማዕከላዊ ስም ተገልጦላቸው አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ወደ ኢየሩሳሌም መጡ። ለምን? ንጉሥ ያለበትን ንጉሥ የተወለደበትን ሁሉ ያውቀዋልና ማለት ነው። እንዲህ እያሉ ወደ ኢየሩሳሌም ደረሱ። ሲመጡ የመራቸው ኮከብ ነው። ለምን ቢባል ኮከብ ያመልኩ ስለነበረ በሚያውቁት ለመሳብ ማለት ነው። እንዲህ አድርጎ ጌታ በኮከብ እየመራ አመጣቸው። ካመጣቸው በኋላ ግን ምን ብሏቸዋል? እስከ ዛሬ ኮከብ እየቆጠራችሁ ኑራችኋል። ኮከብ እያመለካችሁ ኑራችኋል። እየጠነቆላችሁ ኃጢአት እየሰራችሁ ኑራችኋል። ከዚህ በኋላ ግን ኮከብ እንዳትቆጥሩ፣ ኮከብ እንዳታመልኩ፣ እንዳታሟርቱ፣ ኃጢአት እንዳትሰሩ ብሎ አስጠንቅቆ አስተምሮ ይሰዳቸዋል። እንዲህ አድርገው ከሄሮድስ ዘንድ ይደርሳሉ ማለት። ወሶበ ሰምዐ ሄሮድስ ዘንተ ነገረ ደንገጸት ነፍሱ። ሄሮድስ ይህንን በሰማ ጊዜ ደነገጣ። ለምን? መጀመሪያ በምን ምክንያት በምን ዘዴ እንደነገሰ ነግሬያቸዋለሁ። የእሱ ባልሆነ ሕዝብ፣ የእሱ ነገድ ባልሆነ ነገድ፣ የእሱ ወገን ባልሆነ ወገን ላይ ነው የተሾመው። ስለዚህ ሰላም አልነበረውም ለሄሮድስ። ምክንያቱም ደም አፋሶ ወንድማማቾችን አገዳድሎ ስለነገሰ በብልጠት ማለት ነው። መቼም ደም ያለበት ሰው በእጁ ላይ ሰላም የለው፣ ሰላም ሊኖረውም አይችልም። ለክፉዎች ሰላም የላቸውም ብሎ መጽሐፍ እንደተናገረ ሄሮድስ ሰላም አልነበረው። ነግሶ ይኑር እንጂ በስልጣን ይኑር እንጂ ሰላም አልነበረው። የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሲጠይቁት ደነገጠ። ወኩላ ኢየሩሳሌም ምስሌሁ፣ ሕዝቡም ከእርሱ ጋር እንደ እርሱ ደነገጡ ይላል። ለምን? ሕዝቡ ፄዋዌ ተመላልሳባቸው ስለነበረ፣ የፋርስ የባቢሎን ሰዎች ለምርኮ ለጦርነት ስለነበረ ይመጡ የነበረው፣ እንደገናም ደግሞ በጣም የታወቁ አደገኞች የሆኑ ዓለምን ያሸበሩ ሶስት ነገስታት ናቸው ወደ ሄሮድስ ዘንድ የመጡት። መሊኩ፣ ማቲሱራ፣ በዲዳስፋር የሚባሉ ንጉሠ ነገስቶች ናቸው። በጣም ዓለም የሚፈራቸው ዓለም የሚንቀጠቀጥላቸው ናቸው እነዚህ ነገስታት። እነዚህ ሲመጡ በጣም ደነገጠ ሄሮድስ፣ ሊያጠፉኝ ነው ብሎ። ከዚያ እንዲህ እያሉ ለሰላም ነው የመጣ ነው፣ ለፍቅር ነው የመጣ ነው ብለው ሲጠይቁት የተወለደው የአይሁድ ንጉሥን ብቻ ነው ማግኘት የፈለግነው። ምክንያቱም ከእናት ከአባቶቻችን የወረደ ሀብቱ ገንዘቡ የሆነ እርሱ በእኛ ዘንድ አለ፣ እሱ ልንሰጠው መጥተናል። ስለዚህ ለሰላም ነው የመጣ ነው ብለው ሲጠይቁት ሄሮድስ ምን አደረገ ይላል። እንዳይነግራቸው አሕዛባዊ ነው እንደነገርኳችሁ፣ ታሪኩን አያውቀው። ግን ምን ማድረግ አለበት? አላቅም ማለት አልፈለግም። ሄሮድሳውያን በጣም የሚያስደንቋችሁ አስተዳደራቸው እጅግ ብልህነትን የተላበሰ ነበር። ጠንቃቆች፣ ብልጦች ነበሩ። አላቅም ብሎ መናገር አልፈለገም። ለምን ቢባል እኛ ከሀገራችን ድረስ ሰምተን ስንመጣ እርሱ ከዚህ ተቀምጦ እንዴት ሳያውቅ ይሉኛል ብሎ ወአስተጋብኦሙ ሄሮድስ ለጸሐፍተ ሕዝብ ወለሊቃነ ካህናት፣ ሊቃነ ካህናትንና የሕዝቡን ታሪክ የሚመዘግቡትን ሰበሰበና በአይቴ ይትወለድ ክርስቶስ፣ ክርስቶስ በየት ይወለዳል ብሎ ጠየቃቸው። እንደዚህ ብሎ ሲጠይቃቸው ወይቤልዎ በቤተልሔም ዘይሁዳ እስመ ከማሁ ጽሑፍ፣ የይሁዳ ዕፃ በምትሆን በቤተልሔም ነው ጌታ የሚወለደው፣ የአይሁድ ንጉሥ የሚወለደው በዛ ነው ብለው መለሱለት። ለዚህም ምስክር ከፈለክ ብለው ትንቢተ ሚክያስ ምዕራፍ 5 ከቁጥር 2 ጀምሮ ያለውን ይጠቅሱለታል። በቤተልሔም እንደሚወለድ አስቀድሞ ትንቢት ተነግሯል። ነቢዩ ሚክያስ ሌሎችን አህጉር ሲያስተምር ሰንብቶ ሲመሽ ማታ ላይ ወደ ቤተልሔም ቢደርስ ቤተልሔም ፈት ሁና ቋያ በቅሎባት አራዊት ሰልጥነውባት ያያል። ወዲያው የእግዚአብሔር መንፈስ ያድርበትና አንቺ ቤተልሔም እንደዚህ ፈት እንደሆንሽ፣ ቋያ እንደበቀለብሽ፣ አራዊት እንደሰለጠኑብሽ አትቀሪም። ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል፣ የነጋሪት ድምፅ ይሰማብሻል ብሎ ትንቢቱን ተናግሮ ሄደ። ይህ ትንቢት አልቀረም። ለጊዜው ዘሩባቤል ነግሶባት የሁሉ ተደርጎባታል። ድንኳን ተተክሎባታል። ዘሩባቤል ነግሶባታል። የነጋሪት ድምፅ ተሰምቶባታል። እስራኤል ደጅ ጸንተውባታል። አሕዛብ ገብረውባታል። ፍጻሜው ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ቦታ ላይ ተወልዶ ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምተውባታል። ይህንን ትንቢት ጸሐፍቱ ካህናቱ ለሄሮድስ ነገሩት። ከዚያ በኋላ ነው ሄሮድስ ሰብአ ሰገልን ይጠራና ካህናቱን በእልፍኝ ሰብአ ሰገልን ደግሞ በአዳራሽ አድርጎ ሁሩ ውስተ ቤተልሔም፣ በቤተልሔም ነው፣ በቤተልሔም ተወልዷል፣ በቤተልሔም አለ። ስለዚህ እዛ ሂዳችሁ ታገኙታላችሁ ብሎ ይነግራቸውና ግን ወእምከመ ረከብክምዎ ግብኡ ኀቤየ ወዜንዉኒ፣ ሕፃኑን ያገኛችሁት እንደሆነ ወደ እኔ ተመልሳችሁ ንገሩኝ። ከመ አነሂ እምጻእ ወእስግድ ሎቱ፣ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ንገሩኝ አላቸው። አስተውሉ። ለሄሮድሳውያን ጉሉት ልማዳቸው ነው፣ ሸንገላ ልማዳቸው ነው። አሁን ሄሮድስ ሊሰግድለት አይደለም እንደዚህ ያላቸው ሰብአ ሰገል፣ በውስጡ እቅትሎ እገድለዋለሁ ሲል እሰግድለታለሁ የሚል መልስን ተናገረ። ለምን መሰላችሁ ይህን የተናገረው? ቢሳካለት እንደሱ ሐሳብ ሂዶ ሕፃኑን ሊገድለው ነው። ሎቱ ስብሐት። አምላካችንን መድኃኒታችንን ገና በዝርዝሩ ሊቀጨው የእሱ ሐሳብ እንዲህ ነበረ፣ የእሱ ክፉ ሐሳብ። ግን መንፈስ ቅዱስ ደግሞ የእርሱን ክፉ ሐሳብ ለሰብአ ሰገል በጎ አድርጎ ተረጎመላቸው። እንዴት ብሎ? ሰብአ ሰገል ምን አሉ? ይህንን ሲላቸው፣ እንዴ እኛ ከፋርስ ከባቢሎን ድረስ መጥተን፣ በጣም የሚገርማችሁ 2 ዓመት ነው የተጓዙት ይህንን ሕፃን ለማግኘት። ኮከቡ እየመራቸው ለ2 ዓመት በእግራቸው ነው የተጓዙት። 2 ዓመት ደክመን የመጣንለት፣ እኛ አምላክ ነው ብለን የመጣንለት፣ ለካ እኛ ብቻ መስሎን የሀገሩ ንጉሥም ይሰግድለታል እንዴ ብለው ሃይማኖታቸው ይጸናላቸው ዘንድ መንፈስ ቅዱስ ይህንን እንዲናገር አደረገው ይላል። ክርስቲያኖች፣ አንዳንድ ጊዜ ጠላት ለክፉ ሲያስባችሁ፣ ክፉ ሲናገርባችሁ፣ መንፈስ ቅዱስ ደግሞ ንግግሩን በበጎ ተርጉሞ እናንተ ሃይማኖታችሁ ይጸናላችሁ ዘንድ፣ በእግዚአብሔር ያላችሁ እምነት የቀና የጸና ይሆን ዘንድ መንፈስ ቅዱስ እምነታችሁን ያስተካክላል። እንደዚህ አድርጎ አስተካከለላቸው። መንፈስ ቅዱስ እምነታቸውን አጸናላቸው። ግን እርሱ እገድለዋለሁ እያለ ነበረ። እንዲህ አድርገው ሰብአ ሰገል ይህንን ከሰሙ በኋላ የንጉሥ ቃል አይደለም እንዴ? ያድርግ ይበጅ፣ እውነት ነው፣ መልካም ነው ብለው ወደ ቤተልሔም ሄዱ። ወደ ቤተልሔም ሲሄዱ ወናሁ ኮከብ ዘርእዩ በምሥራቅ ይመርሖሙ እስከ ሶበ አብጽሖሙ ቤተልሔም። ያ መጀመሪያ ያዩት ኮከብ ቤተልሔም እስከሚደርሱ ድረስ ይመራቸው ነበረ። ለምን ቢባል ከሰው ከሰው ሲደርሱ ይሰወርባቸው ነበር ያ ኮከብ። እንደነገርኳችሁ ያ ኮከብ ሀገራቸው ላይ ወጣ፣ ሀገራቸው ላይ ታየ። ሲታያቸው እንዲያው ኮከብ ብቻ ሆኖ አይደለም። እመቤታችን ቅድስት ድንግል ማርያም በኮከቡ ላይ አለች፣ ሕፃኑን ጌታ ታቅፋ ማለት ነው። እና ከሄሮድስ ዘንድ ሲደርሱ ያ ኮከቡ ተሰውሯቸው ነበረ። ከሄሮድስ ሲለዩ ግን ያ ኮከቡ እንደገና ተገለጠላቸው ይላል። ለምን? ኮከቡን ለማየት ስላልተገባው ሄሮድስ፣ ኮከቡን ለማየት የተፈቀደላቸው ለሰብአ ሰገል ብቻ ስለሆነ። ክርስቲያኖች፣ ወደ ቤተ ክርስቲያን ስትመጡ መንፈሳዊ ምስጢራት የሚገለጠው ለእናንተ ብቻ ነው። ለአሕዛባውያን መንፈሳዊ ምስጢር ሊገለጥ አይችልም ዛሬ። በዚህ ምክንያት ለሄሮድስ ተሰወረና ያ ከሄሮድስ ሲለዩ ተገለጠላቸው። ሲገለጥላቸው ደስ አላቸው ይላል። ደስ ተሰኙ። ለምን? በመጀመሪያ እንደው ሲመጡም ፍጹም እምነት አልነበራቸውም። ያው የአባት ቃል ሆኖባቸው ያንን ቃል ለማክበር ያህል እንጂ እየተጠራጠሩ ነበር የመጡት። ለምን እንደዚህ መርቶ መርቶ እንደው ከጦር ይጥለን ይሆን፣ ከገደል ይጥለን ይሆን፣ ከእሳት ይጨምረን ይሆን እያሉ ኮከቡን ይጠራጠሩ ስለነበረ፣ አሁን ግን ኢየሩሳሌም ከደረሱ በኋላ ሲገለጽላቸው ደስ አላቸው። ቤተልሔም እስከሚደርሱ ድረስ አሁንም መራቸው። ቤተልሔም ከደረሱ በኋላ ልክ በቆመ ብእሲ ጠቅሶ እንደማሳየት ሕፃኑ ባለበት እመቤታችን ባለችበት ቦታ ሲደርስ አቆልቁሎ ቆመ ይላል ያ ኮከብ። ልክ ኮከቡን አይተው ሲመለከቱ ደግሞ በዚያ ጋር አንድ በረት አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደው በበረት ነው፣ ሁልጊዜ እንደሚናገረው። ያ በረት ደግሞ አስቀድሞ ኢዮስያስ የሚባለው የእስራኤል ንጉሥ የጨው ምሽግ ሰርቶበት ነበር። ምሽጉ ፈርሶ እንስሳት ያንን በረታቸው አድርገውት ነበር። ምናልባት በረት የማታውቁ ሰዎች ከገጠር የመጣችሁ ታውቁታላችሁ። በረት በጣም የሚሸት ስፍራ ነው። በአጠገቡ ሲታለፍ በጣም ክፉ የሆነ ሽታ አለበት። እንስሳቱ ደግሞ እዚያ ቦታ ላይ ጨውን እየላሱ አጎርጉደውታል። በዚያ ያድሩበታል። የጠፋ እንስሳ ሁሉ የሚገኘው በዚያ ቦታ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ደግሞ የሮሙ ቄሳር አውጉስጦስ ዜጋዎቹ ሁሉ በየትውልድ ሀገራቸው ሂደው እንዲቆጠሩ ትእዛዝ ያወጣበት ጊዜ ነው። ሉቃስ እንደመዘገበልን ቤተልሔም በዚያን ሰዓት ከሀብታሞች ከባለጸጎች ሊቆጠሩ ከሄዱ ሰዎች የተነሳ ቦታ አልነበረም። ዮሴፍና እመቤታችን ደግሞ ከተናቀችው ስፍራ ከናዝሬት ነው ወደ ቤተልሔም የሄዱት። ስለዚህ በቤተልሔም ከተማ ለእነዚያ ከተናቀች ሰፈር ከተዋረደች ሰፈር ለመጡት ለዮሴፍና ለእመቤታችን ቦታ አልነበራቸውም። እስመ አልቦሙ መካን ውስተ ብሔሮሙ፣ በቦታቸው ማደሪያ ስላልነበራቸው ብሎ በሉቃስ እንደተጻፈልን ለእመቤታችንና ለጌታችን ስፍራ ስላልነበራቸው ስፍራ ማደሪያ ሲያጡ ወደ በረቱ ቦታ ነው የሄዱት። አስተውሉ ክርስቲያኖች፣ እንስሳቱ ወዳሉበት፣ ሽታ ወዳለበት፣ ወደ ተናቀው ስፍራ፣ እረኞች ብቻ ወደሚገኙበት ቦታ፣ በዚያ ስፍራ ሰማያዊው አምላክ በዚያ ቦታ ተወለደ። ሰማይን ምድርን የፈጠረ አምላክ ቅድመ ዓለም ከአብ ያለ እናት የተወለደው በኋለኛው ዘመን እኛን ሊያድነን ከወደቅንበት ሊያነሳን ወደ ቦታችን ሊመልሰን የተወለደው አምላክ ግን በተናቀው ስፍራ ተወለደ። ምንም ትንቢት ቢነገርም ምንም እስትንፋሳቸውን እንዲያሟሙቁት እንስሳቱ በዚያ ቢገኙም እንኳን ጌታ የመረጠው ያንን ታናሹን ስፍራ ነው። ለምን ሲባል የእኛ ካሳ መሆን ስላለበት፣ ያ ስፍራ የሚገባው ለእኛ ስለሆነ፣ ያ ስፍራ የሚገባው ለኃጢአተኞች ስለሆነ፣ በኃጢአተኞች በበደለኞች በእኛ በጠፋነው ተገብቶ ጌታ በበረት ተወለደ። በዚያ ቦታ ሰብአ ሰገል ደረሱ። ወበዊኦሙ ውስተ በዓት ረከብዎ ለሕፃን ምስለ ማርያም እሙ። ወደ ቤት በገቡ ጊዜ ሕፃኑን ከእናቱ ጋር አገኙት። ወተፈሥሑ ዐቢየ ፍሥሓ፣ ታላቅ ደስታም ደስ አላቸው። እንዴት አይደሰቱ? ስንኳን 2 ዓመት የተጓዙት ይቅርና 1 ሰዓት፣ 2 ሰዓት፣ አንድ ሳምንት የደከማችሁበት ግብ ሲፈጸም እንዴት ነው የምትደሰቱት? እንዴት ነው የምንደሰተው እኛ ብንሆን? እነዚህማ 2 ዓመት ተጉዘው እየራባቸው እየጠማቸው የፀሐዩ ሐሩር የምድሩ ግለት እያንገበገባቸው 2 ዓመት ሙሉ ሀገር አቋርጠው የመጡለት ደስታ ሲፈጸም እንዴት ደስ ያሰኝ! በጣም ደስ አላቸው። ወድቁ ወሰገዱ ሎቱ፣ መልሰው መላልሰው ሰገዱለት። ወአብኡ ሎቱ አምኃ ወርቀ ከርቤ ወስኢነ፣ እጅ መንሻ ወርቁን ዕጣኑን ከርቤውን አቀረቡለት። ከዚያ በኋላ እየሰገዱ ደስ እያላቸው ያ የተቀበሉት ወርቅና ዕጣን ከርቤ፣ እነዚህ ሶስቱ ነዋያት የነገርኳችሁ ሶስቱ ገንዘቦች የተባሉ አስቀድሞ በጣም ብዙ ደም ተፋሶባቸዋል። ብዙ ሰው ሙቶባቸዋል። ያንን አቀረቡለት። ወርቅ እንገብርላቸው የነበሩ ነገስታት ጥንቱንም ፍጡራን ኃላፊያን መዋትያን ናቸው፣ አንተ ግን ጥንቱንም ያልተፈጠርክ ነህ ሲሉ፣ ዕጣንና ትላቸው የነበሩ ጣዖታት ጥንቱንም ፍጡራን ናቸው፣ አንተ ግን የማታልፍ ነህ፣ ያልተፈጠርክ ነህ ሲሉ ከርቤ ያመጡለት በቁሙ በዕለተ ዓርብ ትቀምሰዋለህ ሲሉ ይህንን ገበሩለት። ይህንን ወርቅ እመቤታችን ቅድስት ድንግል ማርያም ታሪኩን ለማሳጠር ነው ተቀብላ ለነዳያን መጽውታ ለቅዱስ ጴጥሮስ ሰጠችው። ቅዱስ ጴጥሮስ ደግሞ መጽውቶ ሰጥቶ ጽዋ ጻሕል አሰርቶለት ለቀሌምንጦስ ሰጠው። ቀሌምንጦስ ደግሞ እንደዚሁ ቤተ ክርስቲያን አሰርቶብኝ መጽውቶለት በአንቀጸ ሮም ቀብሮታል። መተርጉማን አባቶቻችን ይህን ብቻ ተናግሬ ጨርሳለሁ። ወርቅ ያመጣ የ20 ዓመት ንግስና በ20 ዓመት ነውና፣ ዕጣን ያመጣ የ40 ዓመት ክህነት በ40 ዘመን ነውና፣ ከርቤ ያመጣ የ80 ዓመት በ80 ዓመት ሞት ያጠራጥራልና፣ ወርቅ ላመጣ በአምሳለ ሕፃን ታይቶታል። ዕጣን ላመጣ በአምሳለ ወሬዛ በጎልማሳ አምሳል ታይቶታል። ከርቤ ላመጣ ደግሞ በአምሳል አረጋዊ ታይቶታል። ከዚያ በኋላ ወጥተው መነጋገር ጀመሩ። ወንድሜ እንዳንተ አይነት ሕፃን እንደኔም አይደለም እንዳንተ ጎልማሳ፣ አረ እንደኔም አይደለም እንዳንተ ያለ አረጋዊ። እንደገና አሁንም ገቡና በሕፃን አምሳል ለታየው በጎልማሳ አምሳል፣ በጎልማሳ አምሳል ለታየው ደግሞ በአረጋዊ አምሳል ታየች። ከዚያ በኋላ አሁንም ተመልሰው ወንድሜ እንዳንተ አይነት ጎልማሳ፣ አረ እንደኔ አይደለም እንዳንተ አይነት። ከዚያ መልአኩ መጣና አትጣሉ እንደ ሶስታችሁም ነው አላቸው። ርእይንስ ሰሚዐ አያስረዳውም ብለው ገብተው ሶስት ሶስት መልክ ደርሷቸው አምላክነቱን ተረድተው ወእንተ ካልእት ፍኖት ገቡ ወአተው ብሔሮሙ፣ በሌላ ኃይለ ቃል፣ በሌላ ሃይማኖት፣ በሌላ ጎዳና ወደ ሀገራቸው ተመልሰዋል ይላል። ሌላ ጎዳና 2 ዓመት የተጓዙትን ስርጥ ጎዳና ተገልጦላቸው በ40 ቀናቸው፣ በሌላ ኃይለ ቃል አይቴ ሀሎ ዘተወልደ የተወለደው ሕፃን ወዴት ነው እያሉ አምላክነ ፈጣሪነ እያሉ፣ በሌላ ሃይማኖት ደግሞ ንጉሥ እያሉ መጥተው አምላክነ ፈጣሪያን ጌታችን ነው ፈጣሪያችን ነው እያሉ ወደ ሀገራቸው ተመለሱ ይላል። እነዚህ ሰብአ ሰገል ሲመለሱ መልአኩ ወደ ሄሮድስ ዘንድ እንዳይሄዱ በሌላ ጎዳና እንዲሄዱ አድርጓቸዋል። እናቱ እመቤታችን ቅድስት ድንግል ማርያም ሲመለሱ ለበረከት የገብስ ቂጣ ሰጣቸው ነበር። ያን የገብስ ቂጣ እልፍ እልፍ ሰራዊት እየተመገበው የማያልቅ ቢሆን ደግን ነገር ከከተማ ማስገባት አይገባም ብለው በአፋ ቀብረውት ወደ ሀገራቸው ገቡ። የሀገራቸው ሰዎች ደግሞ ምን አይታችሁ መጣችሁ? እንዴት ሆናችሁ ሲሏቸው ሄደን አምላክነቱን ተረድተን አውቀነው መጣን አሏቸው ማለት ነው። ከዚያ በኋላ አሕዛብ ምልክት ይሻሉና እስኪ ያሳዩን ቢሏቸው ያንን እናቱ የሰጣቻቸውን ቂጣ ሲያሳዩቸው እንደ እሳት ሲቃጠል አገኙ። በጣም የሚያሳዝናችሁ ነገር አምነው ተመልሰው ያንን እሳት ካዩ በኋላ እሳት አምልኩ ሲለን ነው ብለው እሳት የሚያመልኩ ሆነ ይላል። የተወደዳችሁ ክርስቲያኖች አምነን ተጠምቀን ወደ እግዚአብሔር መጥተን እግዚአብሔርን አውቀን እንደገና የምንክድ ከሆነ እንደገና ንስሐ ገብተን ኃጢአት የምንሰራ ከሆነ መልካም አይደለም። ሰብአ ሰገል አመኑ፣ ንስሐ ገቡ፣ አምላክን አወቁ፣ እግዚአብሔርን ተመለከቱ። ግን መልሰው ጣዖት አመለኩ። ሐዋርያው ናትናኤል ሀገረ ስብከቱ በዚያ ነበረና አሳምኖ ክርስቲያኖች እስከሚያደርጋቸው ድረስ በእንዲህ አይነት ሐሳብ ኖሩ። ክርስቲያኖች እኛ አምነን ኃጢአት እንዳንሰራ ንስሐ እንድንገባ ያስፈልጋልና በቅዱስ ሥጋው በክቡር ደሙ ጸንተን ተስፋ የምናደርጋት መንግሥተ ሰማያትን እንዲያወርሰን የአምላካችን የቅዱስ እግዚአብሔር ፈቃዱ ይሁንልን። ያስተማረን የገሰጸን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ይቆየን።